የቱ ነው ስማችን? ሰው ምድርን አወቀ፣ ጽጌረዳን አጸደቀ። እሷም ምድርን እንዳወቀች ማርን በውስጧ ያመቀች ሆነችና ፈነደቀች፣ ምድርንም አደመቀች። ንብ በፍቅሯ ተለክፎ እሾሃም ገላዋን አቅፎ እምቡጥ ከንፈሯ ላይ አርፎ ድንግል ፍቅሯን አጣጣመ፣ ጣፋጭ ማሯንም ቀሰመ። ልክ ማሩን እንዳገኘ ከጽጌረዳዋ ሸሽቶ ድንግል ፍቅሯን ዘንግቶ ጣፋጭ ማሯን ቀምቶ ከቀፎ ጋር ተወዳጅቶ ፍቅሩን ጥሎ በረረ፣ በቀፎ ውስጥ ማር ጋገረ። ቀፎው በማር እንደሞላ የጋገረውን ሳይበላ ቀፎው ንቡን አባረረ፣ ማሩንም ተቆጣጠረ። ባዶ የነበረው ቀፎ በሌሎች ድካም አትርፎ በሐሰት እየማለ ማሩ የኔ ነው አለ። ሲቀባጥር ሰው ደረሰ፣ በቀፎው ውስጥ ጭስ አጨሰ። ቀፎውን በጭስ አፍኖ ማሩን ወሰደ ጨክኖ። ንብ ቀፎና አበባ ከሰሱ፣ ከሸንጎ ችሎት ደረሱ። ሸንጎ ለፍርድ እንደተቀመጠ ቀድሞ አበባን አደመጠ። ያ ውሸታም አያንቦ አፈቀርኩሽ ብሎ ቀርቦ ወዜን ከከንፈሬ ቀድቶ ቀምቶኛልና ዋሽቶ ሸንጎ ይህን በደሌን አይቶ ማሬን ይስጠኝ ቀምቶ አለችና አበባ እምባዋን እያባበሰች እጅ ነስታ ጨረሰች። የንብ ተራው ደረሰ፣ የአበባን ክስ ንቆ እሱም ቀፎን ከሰሰ። እልፍ ርቀት ተጉዤ ጽጌረዳን አፍዝዤ ጣፋጭ ይዤ መጥቼ ከቀፎ ጋር ተስማምቼ ማሬን በውስጡ ብሠራ የኔ ነው ብሎ ስላቅራራ ሸንጎ በደሌን አይቶ ማሬን ይስጠኝ ቀምቶ በማለት ተበሳጭቶ ሲቀመጥ እጅ ነስቶ ማር ማሩን እያገሳ ደፋሩ ቀፎ ተነሳ። ቀፎ ተነስቶ እንደቆመ ሸንጎ አጉረመረመ። የሰውን ሀብት ቀምቶ እየበላ ተኝቶ ዘርፎ ቦርጭ ቢያወጣ የሌባ አይነ ደረቅ እሱም ሊከስ መጣ እያለ ታዳሚው በቀፎው ላይ ሲያሽሟጥጥ ቀፎው ክሱን ቀጠለ አድርጎ መስሚያውን ጥጥ። ጣፋጩን አምጥቶ ማሩን እንዲሠራ በምስጢር ተስማምተን ካያንቦ ጋራ እቤቴ አስገብቼ ማሩን ባስጋግረው ሁሉንም ማር ሁሉ ለመውሰድ አማረው። እንዲህ ያለ ጊዜ እኔም ተናድጄ እቤቴ ያለውን ማር ሁላ ወስጄ ቤቴን እንደዘጋው ንቡን አስወግጄ ደረሰብኝና ከንብ የጀገነ የቤቴን ዙሪያ ገብ በጭስ እንዳፈነ ሰው የሚባል ፍጡር ቤቴን ሰብሮ ገብቶ ማሩን ወሰደብኝ ከእጅ ላይ ቀምቶ። እናም ይህን ሸንጎ እኔ የምማጸነው ማሬን ከሰው ነጥቆ እንዲያመጣልኝ ነው ብሎ ያለ ፍርሃት በዓይን አውጣ ቀፎ ኩራት ክሱን እንደጨረሰ ችሎቱ ሰው ላይ ደረሰ። እሺ ሰው ምን ትላለህ? አሉት የመሃል ዳኛው። ራሴው በፈጠርኩት እኔው ስሆን ቀማኛው፣ ክሴንም አልመልስም እኔም ሌላን አልከስም፣ ሐቂቃውን ፈልጎ ይፍረደኝ እንጂ ሸንጎ አለና እጅ ነስቶ ሰው እንደተቀመጠ ግራ ቀኝ የሰማው ችሎት ብይኑን አስቀመጠ። ሰው አበባን ባይተክላት ተንከባክቦም ባያበቅላት ንቡም ከንፈሯን ባልሳምከው ማሯንም ባልቀሰምከው ጽጌረዳ ባትኖር ኖሮ ንብ በላይዋ ላይ በሮ ጣፋጭ ከንፈሯን መርምሮ ካንተ ጋር ተመሳጥሮ ማር በቤትህ ባልጋገረ፣ እስኪ ቀፎ ተናገር ይህንን ሁሉ ጣፋጭ ከየት ታመጣው ነበረ? ሰው ከእንጨት ሁሉ መርጦ ግራ ቀኙን ቀጥቅጦ ቀፎን ሰርቶ ባላኖረ፣ ንብ ከቀፎ ባላበረ፣ ማሩን ባልተጋገረ። እናም የፍርዱ ሸንጎ ሐቂቃውን ፈልጎ ከጽጌረዳ መብቀል እስከ ቀፎ መስራቱ፣ ቀፎውን ከመስራቱ ማሩን እስከ ማምረቱ የሰው ነውና ሁሉም ድካሙና ብልሃቱ፣ የማሩ ፈጣሪ ሰው ነው ባለቤቱ። የዚህን ችሎት ፍርድ ብናመጣው ወደኛ ተከሶ ሸንጎ ቆሟል ባለቤት በቀማኛ። ይሄው ነው የእኛም ኑሯችን፣ ከአራት አንዱ ነው ስማችን። አመሰግናለሁ።